በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁ። እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። እንግዲህ ዛሬ ደግሞ እንደገና የእግዚአብሔርን ቃል ለመስማት እንዲሁም ደግሞ የሰራዊት ጌታ እግዚአብሔርን በመዝሙር ለማምለክ እንዲህ ያለውን ጊዜ እግዚአብሔር አምላክ ስለሰጠን ጌታ ስሙ ለዘላለም የተመሰገነ ይሁን። አስቀድመን ዝማሬ እንሰማለን። በዝማሬ እግዚአብሔርን እናመልካለን። እግዚአብሔር በዝማሬ ውስጥ የሚናገረንን ነገር እናደምጣለን። ስለዚህ በመካከላችን ዛሬ ወንድማችን ተከተል፣ ዘማሪ ተከተል በመካከላችን አለ። ስለሱ ጌታን በጣም አድርጌ አመሰግናለሁ። እንግዲህ ተኬ ከልጅነት ጊዜ ጀምሮ በደንብ ነው የምንተዋወቀው። እግዚአብሔር ይመስገን ቤተሰብ ነን። እግዚአብሔር ደግሞ ለብዙ ጊዜ አብረንም እንድናገለግል እድል ሰጥቶን አገልግለናል። ዛሬ ደግሞ እንደገና እግዚአብሔርን የማገልገል እድል አግኝተናል። ስለዚህ ስለ ወንድሜ እግዚአብሔር ስለሰጠንም ስለዚህ ደግሞ መልካም አጋጣሚ ሁሉ ጌታን በጣም አድርጌ አመሰግናለሁ። ከእግዚአብሔር ቃል አንድ ክፍል አነብላችኋለሁ። ኤፌሶን መጽሐፍ ምዕራፍ 5 ከቁጥር 15 እስከ 20 ያለውን የመጽሐፍ ቅዱስ ክፍል አነብና ጸልየን ቀጥታ ወደ ዝማሬ አገልግሎት እንሄዳለን። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ ይላል የእግዚአብሔር ቃል። በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ ይላል። እግዚአብሔር የተመሰገነ ይሁን። ለአምላካችን ለእግዚአብሔር ዛሬ እንዘምራለን። በዝማሬ የሰራዊት ጌታ እግዚአብሔርን አብረን ከወንድማችን ጋራ እናመልካለን። እግዚአብሔር የተባረከና የተመሰገነ ይሁን። ወንድሜ ተከተል እንኳን ደህና መጣ። ስለመጣ በጣም ደስ ብሎኛል። አብረንም ደግሞ እግዚአብሔርን ለማገልገል የሰራዊት ጌታ እግዚአብሔር ይህን መልካም አጋጣሚና እድል ስለሰጠን ጌታን በጣም አድርጌ አመሰግናለሁ። እንግዲህ ጊዜውን ላንተ አሳልፌ እሰጣለሁ። ትጸልይልንና ከዛ በኋላ ቀጥታ ወደ ዝማሬው አገልግሎት እንሄዳለን ማለት ነው።
እናመሰግናለን አምላካችን ጌታ፣ አንተን ማገልገል ክብር ነው። ከአንተ ጋር መሆን እድል ነው። እግዚአብሔር ስለሰጠኸን እድል፣ ስላከበርከን፣ ለአገልግሎት ታማኝ አድርገህ ስለጠራኸን፣ የማንገባ ሆነን ሳለ ልጆቼ አልከን። የክህነትን አገልግሎት እናገለግል ዘንድ፣ የሌዊን አገልግሎት እናገለግል ዘንድ ልጆቼ ብለህ ስለጠራኸን እድል፣ ዕድሜ፣ ጊዜ፣ ጤናና እግዚአብሔር ሆይ ዘመን ስለሰጠህ
አሜን።
መዝሙር ላንተ ነው፣ ስብከት ስላንተ ነው፣ አገልግሎት ላንተ ነው፣ አገልግሎት ስላንተ ነው። እግዚአብሔር ሆይ የዘላለም አምላክ እግዚአብሔር በነገር ሁሉ በኢየሱስ ክርስቶስ በልጅህ ስም አንተን እግዚአብሔር እናመሰግናለን።
አሜን።
መንፈስ ቅዱስ ሆይ የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉ ተብሎ ተጽፏል። በክብርህ እናዜማለን። በክብርህም እግዚአብሔር ሆይ ቃልህን እንሰብካለን። በክብርህ የምናደርገውን ነገር ሁሉ ደግሞ አንተ እንድትቀበል መስዋዕታችን በፊትህ እግዚአብሔር ሆይ የተወደደና ያማረ ሞገስ ያለው ተቀባይነት ያለው እንዲሆን በኢየሱስ ክርስቶስ እንለምንሃለን።
አሜን።
ከፍ በል በኢየሱስ ክርስቶስ በጌታችን
አሜን።
ተነስ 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 የእግዚአብሔር።
ገብት ኑሮ የመራቸው ከበግ ጥበቃ ላይ ሙሴ የጠራህ የዘመናት ንጉሥ እግዚአብሔር ሆይ፣ ዘንዶውን የወጋ አንተ አይደለህም ወይ? ተነስ፣ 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 የእግዚአብሔር ክንድ እንደ ጥንቱ ተነስ፣ ኃይልህንም ልበስ እንደ ጥንቱ ተነስ። የሳተም ይመለስ፣ የዛለም ይበርታ፣ የኃጢአት ምርኮኛ ከእስራት ይፈታ። ድምፅህን ስንጠብቅ በናፍቆት ዝለናል። እስኪ አንድ ጊዜ ጎብኘን ተጠምተናል። ተነስ፣ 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 የእግዚአብሔር ክንድ እንደ ጥንቱ ተነስ፣ ኃይልህንም ልበስ እንደ ጥንቱ ተነስ። ያለፉ ባሮች አስከብረውሃል፣ ኃይልህ ከላይ ሲወርድ ከአንበሳ ገጥመዋል። አንካሶች ሮጠዋል፣ ጋኔኖች ወጥተዋል። ጊዜ አይለውጥህም፣ እኛም አይተንሃል። ተነስ፣ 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 የእግዚአብሔር ክንድ እንደ ጥንቱ ተነስ፣ ኃይልህንም ልበስ እንደ ጥንቱ ተነስ። ተነስ፣ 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 የእግዚአብሔር ክንድ እንደ ጥንቱ ተነስ፣ ኃይልህንም ልበስ እንደ ጥንቱ ተነስ። እንደተቀበልኩት እንደ ቸርነትህ ቤዛ እንዳገለግልህ ጌታ ሆይ ስጠኝ የመንፈስህን እሳት። እንደተቀበልኩት እንደ ቸርነትህ ቤዛ እንዳገለግልህ ጌታ ሆይ ስጠኝ የመንፈስህን እሳት። እስራቴን ቆርጠህ ቀንበሬን ሰብረህ ነፍሴ እንድታከብር ነፃ አውጥተኸኛል። ባርነት አበቃ ልጅ ነህ ብለኸኛል። በደም ቃል ኪዳን ያንተ አድርገኸኛል። እንደተቀበልኩት እንደ ቸርነትህ ቤዛ እንዳገለግልህ ጌታ ሆይ ስጠኝ የመንፈስህን እሳት። የተፍገመገመው ከውድቀት እንድተርፍ፣ የደከመውን ሁሉ በቃል እንዲደግፍ፣ አንቃኝ በማለዳ ቀስቅሰኝ ከእንቅልፍ። ታማኝ ሎሌ አድርገኝ ልብን እንደተቀበልኩት እንደ ቸርነትህ ብዛት እንዳገለግል ጌታ ሆይ ስጠኝ የመንፈስን እሳት። ስንፍናዬ አርቅ በተግሣጽ በትር፣ እንድተጋ እርዳኝ በጸጋ ዙፋን ስር። ኢየሱስ ያድናል ብዬ ልመሰክር። ሕይወቴን ሙላልኝ በመስቀል ፍቅር። እንደተቀበልኩት እንደ ቸርነትህ ብዛት እንዳገለግል ጌታ ሆይ ስጠኝ የመንፈስን እሳት። እንደተቀበልኩት እንደ ቸርነትህ ብዛት እንዳገለግል ጌታ ሆይ ስጠኝ የመንፈስን እሳት።
ስለነበረን የዝማሬ ጊዜ እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። ወንድማችን ዘማሪ ተከተልን እግዚአብሔር አምላክ አብዝቶ ይባርከው። ከዚህ በመቀጠል እንግዲህ ወደ እግዚአብሔር ቃል የምንሄድበት ጊዜ ነው የሚሆነው። የሐዋርያት ሥራ መጽሐፍ ምዕራፍ 2 ከቁጥር 42 እስከ 47 ያለውን የመጽሐፍ ቅዱስ ክፍል አብረን እናነባለን። እንደዚህ ይላል የእግዚአብሔር ቃል። ሐዋርያት ሥራ መጽሐፍ ምዕራፍ 2 ቁጥር 42፣ በሐዋርያትም ትምህርትና በኅብረት እንጀራውንም በመቁረስ በየጸሎቱም ይተጉ ነበር። ነገር ግን በሰው ሁሉ ፍርሃት ሆነ። በሐዋርያትም እጅ ብዙ ድንቅና ምልክት ተደረገ። ያመኑትም ሁሉ አብረው ነበሩ፣ ያላቸውንም ሁሉ አንድነት አደረጉ። መሬታቸውንና ጥሪታቸውን እየሸጡ ማንኛው እንደሚፈልግ ለሁሉ ያካፍሉት ነበር። በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸው እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር ይላል እግዚአብሔር ቃል። እንግዲህ እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። ጤናማ ቤተክርስቲያን በሚል ርዕስ ነው የምንነጋገረው። ይሄ ትምህርት ተከታታይነት ያለው ትምህርት ነው። እንግዲህ ዛሬ እንጀምራለን። በየሳምንቱ ቅዳሜ ምሽት ምሽት ትምህርቱን እንቀጥላለን፣ እንማራለን ማለት ነው። እንግዲህ ጤናማ ቤተክርስቲያን የሚል ርዕስ የሰጠሁት ጤናማ ያልሆኑ ቤተክርስቲያን ተብለው የሚጠሩ ስላሉ ነው ወገኖች። የአንዲትን ቤተክርስቲያን ጤናማነቷን የምንመዝነው በሐዋርያት ሥራ መጽሐፍ በተለይም በጥንቷ ቤተክርስቲያን እግዚአብሔር የሰራውን ስራ በማጥናት ነው። የጥንቷ ቤተክርስቲያን ሞዴል ቤተክርስቲያን ስለሆነች ማለት ነው። መቼም የሐዋርያት ሥራ መጽሐፍን በምናጠናበት ጊዜ እግዚአብሔር አምላክ ለቤተክርስቲያን የሰጣትን ስልጣን፣ የሰጣትን ኃይል፣ የሰጣትን ተልእኮ፣ የሰጣትን አደራ፣ የሰጣትን አገልግሎት፣ የሰጣትን መመሪያ እንመለከታለን በመጽሐፍ ውስጥ ማለት ነው። እንዲሁም ደግሞ ሊታይባት የሚገባ ደግሞ ባህሪ አለ፣ እንዲሁም ደግሞ መልክ አለ። ከዛም ባሻገር ስለተቀመጠላት ደግሞ መመዘኛ መጽሐፍ ቅዱሳችን ያስተምራል። እንግዲህ እኛ በዚህ የትምህርት ጊዜያችን የምናተኩረው ለቤተ ክርስቲያን የተሰጣት መመዘኛ ላይ ይሆናል ማለት ነው። አንዲትን አጥቢያ ቤተ ክርስቲያን ጤናማነቷን የምንለካባቸው መመዘኛዎች ምንድናቸው የሚለውን ነገር ለማየት እንሞክራለን። እንግዲህ መጽሐፍ ቅዱሳችንን በምናጠናበት ጊዜ የአንዲትን ቤተክርስቲያን ጤናማነት የምንለካው ምናልባት እንደ መመዘኛ አድርገን የምንወስዳቸው መጽሐፍ ቅዱሳችን እንደሚገባ አድርገን ስናጠና ወደ 15 ወደ 16 የሚደርሱ መመዘኛዎች አሉ። ከነዛ መካከል ዋነኛ የሆኑ ደግሞ መመዘኛዎች አሉ። እነዛ ዋነኛ የሆኑት መመዘኛዎች ወደ አራት ይደርሳሉ። እንግዲህ በዚህ የትምህርት ጊዜያችን የምናነሳው ዋነኞቹን መመዘኛዎች በማንሳት ነው የምንነጋገረው። እግዚአብሔር የተመሰገነ ይሁን። እነዚህ መመዘኛዎች ምንድን ናቸው ወደሚለው እንሂድ። የመጀመሪያው መመዘኛ መጽሐፍ ቅዱሳችን እንደሚነግረን የቃሉ ትምህርት አገልግሎት ነው። በማቴዎስ ወንጌል መጽሐፍ ምዕራፍ 28 ከ18 እስከ 20 የእግዚአብሔርን ቃል በምናጠናበት ጊዜ ጌታችን ኢየሱስ ክርስቶስ እንዲህ አለ፣ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው እንዳለ በዛ የመጽሐፍ ቅዱስ ክፍል ላይ እናያለን። እንግዲህ አንዲትን ቤተክርስቲያን ጤናማ መሆኗን የምንመዝነው ወይም ደግሞ የምንለካው ቃሉን በማስተማር ምዕመኖቿን ደቀ መዛሙርት በማድረጓ ነው። በዚህ ነው የምትመዘነው። አንዱ መመዘኛ፣ ዋነኛው መመዘኛ የቃሉ ትምህርት አገልግሎት ነው። የቃሉ ትምህርት ቤተክርስቲያን ከእግዚአብሔር የተቀበለችው ትልቅ አደራ እንደሆነ በማወቅ ጊዜዋንና ራሷን በመስጠት ልትፈጽመው የተገባት ትልቅ መንፈሳዊ የሆነ ልምምድ ነው የቃሉ ትምህርት አገልግሎት ማለት ነው። ትልቅ አደራ ነው ወገኖች፣ ትልቅ እና ይሄ የቃሉ ትምህርት አገልግሎት በዚህ በሐዋርያት ሥራ መጽሐፍ ውስጥ የሐዋርያት ትምህርት ተብሎ ተጠቅሷል። በምዕራፍ 2 ቁጥር 42 ላይ እነርሱም በሐዋርያት ትምህርትና በኅብረት እንጀራውንም በመቁረስና በጸሎት ይተጉ ነበር ስለሚል አንድ የተሰጠው ስያሜ የሐዋርያት ትምህርት ተብሎ፣ ከዛም ባሻገር የቃሉ አገልግሎት ደግሞ ተብሎ በሐዋርያት ሥራ መጽሐፍ ምዕራፍ 6 ቁጥር 4 ላይ ይላል። እኛ ግን ለጸሎትና በቃሉ አገልግሎት ምን እንላለን አለ? ሐዋርያት ትምህርት ይባላል። ስለዚህ የቃሉ ትምህርት ተብሏል፣ የሐዋርያት ትምህርት ተብሎ፣ የቃሉ አገልግሎት የሐዋርያት ትምህርት ተብሎ እንመለከታለን። እንግዲህ እንዴት ነው ያስተማሩት? ቤተክርስቲያን በዛን ዘመን የነበሩት አገልጋዮች እንዴት ነበር ያስተማሩት ብለን ስንል እንደ እግዚአብሔር ቃል ስንመለከት ኢየሱስ እንዳስተማረን ሐዋርያቱ አስተምረው በእግዚአብሔር ቃል ላይ የምንመለከተው። የሐዋርያት ሥራ መጽሐፍ ምዕራፍ 1 ቁጥር 1 ሲናገር እንደዚህ ቴዎፍሎስ ሆይ፣ ኢየሱስ ለማድረግና ለማስተማር የጀመረውን ሁሉ ቀደም ባለው መጽሐፍ ጽፌልሃለሁ። ስለዚህ እንደ እግዚአብሔር ቃል ስንመለከት እንዴት ነው ያስተማረው ብለን ስንል፣ የጥንቷ ቤተክርስቲያን እንዴት ብላ አስተማረች ብለን ስንል፣ እንደ እግዚአብሔር ቃል ስንመለከት ኢየሱስ ክርስቶስ ጌታችን እሱ እንዳስተማረ እንዲሁ እንዳስተማረች ነው ከእግዚአብሔር ቃል የምንረዳው። እግዚአብሔር አምላካችን የተመሰገነ ይሁን። መቼም ለእኔና ለእናንተ ሞዴላችን ጌታችን ኢየሱስ ክርስቶስ፣ ከዛ ባሻገር ደግሞ የጥንቷ ቤተክርስቲያን እንደሆነች ይሄ ለሁላችን ግልጽ ይመስለኛል። ከዛ ባሻገር እንዴት ነበር የጥንቷ ቤተክርስቲያን የምታስተምረው? እንዴት ነበር እነዛ የሐዋርያት ያስተምሩ የነበረው ብለን ስንል እንደ ቃሉ በመኖር እንዳስተማሩ ደግሞ እናያለን። የእግዚአብሔር ቃል ሲናገር በሐዋርያት ሥራ መጽሐፍ ምዕራፍ 20 ቁጥር 19 ላይ ምንም እንኳን ከአይሁድ ሴራ የተነሳ መከራ ቢደርስብኝም ጌታን በታላቅ ትሕትናና በእንባ ከማገልገል አልተቆጠብኩም። በአደባባይም ሆነ ከቤት ቤት በመዘዋወር እናንተን ከማስተማርና ይጠቅማችኋል ብዬ ያሰብኩትን ከመስበክ ወደኋላ አላልኩም ብሎ የእግዚአብሔር ቃል ሲናገር እናያለን። ይህን የሚለው ሐዋርያው ጳውሎስ ነው ወገኖች። ስለዚህ እንዴት እንዳስተማረ ሲናገር እንዲህ ነው የሚለው። አንደኛ በመከራ በመጽናት ነው ያስተማርኩት፣ ሁለተኛ በትህትና ነው ያስተማርኩት፣ ሶስተኛ በሸክም ነው ያስተማርኳችሁ፣ አራተኛ ከቤት ቤት በመዘዋወር ነበር ያስተማርኳችሁ ብሎ ሲናገር ነው የምንመለከተው። እና እነዚህ የሚያስተምራቸውን ምዕመናን ወገኖች በደስታ በመቀበል እንዴት እንዳስተማራቸው ነው። ቃሉን እየኖረ ነው ያስተማረው። እግዚአብሔር ይመስገን። ስለዚህ እንዴት አስተማሩ ብለን ስንል እንደ ቃሉ በመኖር ነው ያስተማሩት ማለት ነው። ሌላው እንዴት እንዳስተማሩ በእግዚአብሔር ቃል ላይ ስንመለከት በስልጣን ነው ያስተማሩት፣ በኃይል ነው ያስተማሩት፣ በብዙ መረዳት ነው ያስተማሩት። ይህን ደግሞ በተሰሎንቄ መልእክት ምዕራፍ 1 ቁጥር 5 ላይ እናያለን። አንደኛ ተሰሎንቄ ላይ ማለት ነው። እንዲህ ይላል የእግዚአብሔር ቃል፣ ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳትም እንጂ በቃል ብቻ ወደ እናንተ አልመጣምና ብሎ መጽሐፍ ቅዱሳችን ሲናገር እንመለከታለን። ስለዚህ እንዴት ነው ያስተማሩት? እግዚአብሔር አምላክ በሰጣቸው ምን ኃይል፣ የመንፈስ ቅዱስ ኃይል ወገኖች ነው ይሄንን ወንጌል ያስተማሩት። እንዲሁም ደግሞ ወገኖች መጽሐፍ እንደሚነግረን በብዙ መረዳት፣ በብዙ ማስተዋል፣ በብዙ እውቀት ተሞልተው እንዳስተማሩ ደግሞ መጽሐፍ ቅዱሳችን ይናገራል። ከዚህ የተነሳ ነው በተሰሎንቄ የነበሩ ምዕመናን ከጣዖታት ዞር ብለው በጌታ በኢየሱስ ክርስቶስ አምነው ከዛም ባሻገር ሕይወታቸው በዙሪያቸው ላሉ ከተሞች ሁሉ ምስክር ሆነው የጌታችን የኢየሱስ ክርስቶስን ዳግመኛ ምጽአት ይጠባበቁ የነበረው ከዚህ የተነሳ ወንጌል በኃይል ሲሰበክ፣ ወንጌል በመንፈስ ቅዱስ ሲሰበክ፣ ወንጌል በስልጣን ሲሰበክ፣ ወንጌል በብዙ መረዳት ሲሰበክ ሰዎች ይድናሉ። የእግዚአብሔር መንግስት ይሰፋል። እግዚአብሔር የተመሰገነ ይሁን። አሁን እንኳን ይህንን ወንጌል እየተናገርኩ ልባችሁ በዚህ ወንጌል የሚቀልጥባችሁ እግዚአብሔር የሚናገራችሁ አዳዲስ ሰዎች ብትኖሩ ሕይወታችሁን ለጌታ ለኢየሱስ ክርስቶስ ለዚህ ለተሰበከው ለእግዚአብሔር ቃል ልክ እንደ ተሰሎንቄ ሰዎች ደግሞ እንድትሰጡ በዚህ አጋጣሚ ያሳስባችኋለሁ። ጌታችን ኢየሱስ ክርስቶስ ይወዳችኋል። ሌላው በሐዋርያት ሥራ መጽሐፍ ምዕራፍ 28 ቁጥር 30 31 ላይ ምን ይላል? ጳውሎስም በተከራየው ቤት 2 ዓመት ሙሉ ተቀመጠ። ወደ እርሱ የሚመጡትን ሁሉ ይቀበል ነበር። ማንም ሳይከለክለው የእግዚአብሔር መንግሥት እየሰበከ ስለ ጌታ ስለ ኢየሱስ ክርስቶስ እጅግ ገልጦ ያስተምር ነበር። ስለዚህ እንዴት እንዳስተማረ እንደገና ጳውሎስ በዚህ በምዕራፍ 28 ላይ ሲናገር ታያላችሁ። አንደኛ በትጋት ነው ያስተማርኩት ይላል። ይሄ ማለት ምን ማለት ነው? ራሴን በመስጠት አስተምሬያለሁ፣ ጊዜን በመስጠት አስተምሬያለሁ ማለት ነው። ከጠዋት እስከ ማታ የሚል ቃል አለ። ከጠዋት እስከ ማታ እንዳስተማረ እንግዲህ ትጋቱን በዚህ ውስጥ ታውቃላችሁ። ጊዜውን እንዴት እንደሰጠ፣ ሕይወቱን እንዴት እንደሰጠ እንመለከታለን። ጌታ የተመሰገነ ያለመከልከል ነው ይላል እና እየገጥመው የነበረው መከራ ሳይከለክለው አስተምሯል። እንዲሁም ደግሞ እጅግ ቃሉን በመግለጥ በብዙ መረዳት ተሞልቶ ደግሞ ያስተምር እንደነበረ እናያለን። ከዛም ባሻገር በደስታ ምዕመናኑን በመቀበል ያስተምራቸው ነበር።
ወገኖች ያስተምራቸው ነበር። እንዲህ ነበር እንግዲህ ሐዋርያቱ የእግዚአብሔርን ቃል ያስተምሩ የነበረው። የአንዲት ጤናማ ቤተክርስቲያን ጤናማነቷን የምንመዝነው ባላት የቃሉ ትምህርት አገልግሎት። ስለዚህ check እናደርጋለን፣ እንመረምራለን ህይወታችን። በቤተ ክርስቲያን ውስጥ የምናገለግል መሪዎች፣ አገልጋዮች ራሳችን እንድናይ ጠይቃቸዋል። ምዕመናን ራሳችን እንድናይ ጠይቃቸዋል። ቤተ ክርስቲያናችን ጤናማ ነው፣ ጤናማ ነው። ጤናማነቷ የሚለካው ለቃሉ ትምህርት አገልግሎት ባላት ትጋት ራሷን የሰጠች ናቸው፣ ጊዜዋን ሰጥታለች ብለን check ማድረግ አለብን። እግዚአብሔር አምላካችን የተመሰገነ ይሁን። በመቀጠል የማነሳው የሐዋርያት የትምህርታቸው ትኩረት ምን ነበረ፣ ወይም ደግሞ የትምህርታቸው ማዕከል ምን ነበረ ብለን ስንል በመጀመሪያ በክርስቶስ ኢየሱስ ሞትና ትንሣኤ ላይ ትኩረት ያደረገ ነው። የመጀመሪያው ይሄ ነው። የሐዋርያት ሥራ መጽሐፍ ምዕራፍ 2 ቁጥር 23 እና 24 ሲናገር እንደዚህ ይላል። እርሱንም በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለም። አያችሁ፣ ስብከታቸው ትምህርታቸው ማዕከል ያደረገው ትኩረት ያደረገው በጌታችን በኢየሱስ ክርስቶስ ሞትና ትንሣኤ ላይ ነበር። ራሳቸውን አልነበረም የሚሰብኩት። በወቁ ግሪክ ጥበብን ይሻል፣ አይሁድ ምልክትን ይሻል፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን ያለው። ስለዚህ የስብከታቸው ማዕከል ክርስቶስ ኢየሱስ፣ የትምህርታቸው ማዕከል ክርስቶስ ኢየሱስ፣ የትምህርታቸው ትኩረት የትምህርታቸው ማዕከል ይሄ እንደሆነ እናያለን። በሁለተኛ ደረጃ ኢየሱስ እርሱ ክርስቶስ እንደሆነ በመግለጥ ላይ የተመሰረተ ነበር። ማለት በብሉይ ኪዳን በቅዱሳት መጽሐፍ ይመጣል የተባለው መሲህ እንደሆነ አስረግጠው ነበር የሚያስተምረው። ሌላው የትምህርታቸው ማዕከል ይሄ ነበር። ለምሳሌ አጵሎስ የሚባለውን የእግዚአብሔር ሰው በዚህ ሰዓት እንድናይ ጠይቃቸዋል። ኢየሱስ እርሱ ክርስቶስ እንደሆነ ከመጽሐፍት እየገለጠ ለአይሁድ በብዙ በሁሉ ፊት በጽኑ ያስረዳቸው ነበርና ብሎ መጽሐፍ ይናገራል። አጵሎስ ተመልከቱ፣ የእስክንድርያ ሰው ነው መጽሐፍ እንደሚነግረን። አጵሎስ ነገር አዋቂ ሰው ነው ይላል መጽሐፍ ቅዱሳችን። አጵሎስ አይሁዳዊ ነው። አጵሎስ በመጽሐፍት እውቀት በጣም የበረታ ሰው ነው። አጵሎስ የጌታን መንገድ የተማረ ነበር። አጵሎስ የዮሐንስን ጥምቀት ብቻ የሚያውቅ ነበር ይላል ጌታችን ኢየሱስ ክርስቶስን ከማወቁ በፊት ነው። ከዛ ባሻገር አጵሎስ ሲያስተምር በመንፈስ እየተቃጠለ ያስተምር ነበር ብሎ መጽሐፍ ይናገራል። እንዲሁም ደግሞ መጽሐፍ ቅዱሳችን ሲናገር በትክክል ስለ ጌታ ስለ ኢየሱስ ክርስቶስ ያስረዳ ነበር ይላል። መሲህ እንደሆነ አስረግጦ ያስተምር ነበር ወገኖች፣ ከቅዱሳት መጽሐፍት እየጠቀሰ፣ ምክንያቱም በቃሉ እውቀት እጅግ በጣም የበረታ ሰው ስለነበረ እና በምኩራብ ይህንን እውነት ገልጦ ምን ይል ነበር? ይናገር ነበር፣ ያስተምር ነበር። የሚማር ልብ ደግሞ ነበር። አቂላና ጵርስቅላ ታውቃላችሁ አይደለ? ወስደው እኮ አስተማሩት ይላል። እና የሚማር ልብ የሚያስተምር ሰው ብቻ ሳይሆን ቁጭ ብሎ ደግሞ የሚማር ሰው እንደነበረ እናያለን። ከዛ ደግሞ ወገኖች ሆይ አምነው ለነበሩት እግዚአብሔር በሰጠው ጸጋ ደግሞ ይጠቅማቸው ነበር እና ለቤተ ክርስቲያን ጠቃሚ የነበረ ሰው ነው ይሄ ሰው። እግዚአብሔር የተባረከና የተመሰገነ ይሁን። በሁሉ ፊት ደግሞ በጽኑ ለአይሁድ ያስረዳ ነበር። በጽኑ ወገኖች እግዚአብሔር ይመስገን፣ በጽኑ በፍጹም እርግጠኝነት ማለት በግልጥ ማለት ያስረዳ ነበር። ምን ነበር የሚያስረዳው? ኢየሱስ እርሱ ክርስቶስ እንደሆነ፣ መሲህ እንደሆነ፣ የብሉይ መጽሐፍት ይመጣል ያሉት እግዚአብሔር ከዘፍጥረት መጽሐፍ ምዕራፍ 3 ቁጥር 15 ጀምሮ እየተናገረ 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 በነቢያት እየተናገረ በልዩ ልዩ መንገድ እየተናገረ ስለ መሲሁ እየተናገረ የመጣውን ያንን እየጠቀሰ ያንን እየገለጠ ያንን በብዙ መረዳት ወገኖች በብርቱ ዕውቀት ያስረዳና ይናገር ነበር። እግዚአብሔር የተባረከና የተመሰገነ ይሁን። ስለዚህ ሁለተኛው የትምህርታቸው ትኩረት ኢየሱስ እርሱ ክርስቶስ እንደሆነ በመግለጥ ላይ የተመሰረተ ነበር። ሌላው ትምህርታቸው ጌታ ኢየሱስ ክርስቶስ ያስተማረውን ሁሉ ደግሞ ያካተተ ነበር። ምክንያቱም መጀመሪያ ላይ በነገርኳችሁ ጥቅስ መሰረት ማቴዎስ 28 ላይ እንደተጻፈ እኔ ያዘዝኳችሁን ሁሉ እንዲጠብቁ ያስተማራችኋቸው የሚል ቃል አለ። አያችሁ፣ ትእዛዝ ሰጥቷቸዋል። ምንድን ነው የሰጣቸው ትእዛዝ? ጌታ ኢየሱስ ክርስቶስ ያስተማረውን ምን እንዲሉ ነው? እንዲያስተምሩ ነው። ስለዚህ የሐዋርያቱ ትምህርት፣ የጥንቷ ቤተክርስቲያን ትምህርት የጌታችን ኢየሱስ ክርስቶስን አስተምሮ ሁሉ ያካተተ ነበረ፣ ያካተተ ነበረ። እግዚአብሔር የተባረከና የተመሰገነ ይሁን። መቼም ጌታችን ኢየሱስ ክርስቶስ በብዙ ርዕሶች አስተምሯል። ያካተተ ነበር ብለን ስንል ጌታችን ኢየሱስ ክርስቶስ በብዙ ርዕሶች ደቀ መዛሙርቱን በዙሪያው የነበሩ አይሁዳውያንን በብዙ እንዳስተማረ ወንጌላትን ስናጠና እናገኛለን። ለምሳሌ እንዲሁ ዝም ብዬ ለመጥቀስ ያህል ስለ እግዚአብሔር መንግስት አስተምሯል። ትምህርቱንም አገልግሎቱንም በይፋ ሲጀምር እኮ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ብሎ ነው የሰበከው። ከዛም እግዚአብሔርንና ባልንጀራን ስለመውደድ ደግሞ እንዴት እንዳስተማረ ታያላችሁ። በመጽሐፍ ቅዱሳችን ውስጥ በወንጌላት ለሰዎች መልካም ስለማድረግ አስተምሯል። በእርሱ ስለማመን አስተምሯል። ስለ ይቅርታ ስለማድረግና ይቅርታን ስለመቀበል አስተምሯል ወዘተ። ሌሎችንም ብዙ ትምህርቶች አስተምሯል። የተራራውን ስብከት ልናስብ እንችላለን። ምዕራፍ 5፣ 6፣ 7 ማቴዎስ ወንጌል ማለት ነው። እነዛን የመጽሐፍ ቅዱስ ክፍሎች በሙሉ በምናይበት ጊዜ ጌታችን ኢየሱስ ክርስቶስ ያስተማራቸውን ትምህርት እናያለን። ስለዚህ የነዚህ የጥንቷ ቤተክርስቲያን ወይንም ደግሞ የሐዋርያቱ ትምህርት ወገኖቹ የጌታ ኢየሱስ ክርስቶስን ትእዛዝ ያካተተ ነው እና እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። አንዲት ቤተክርስቲያን ጤናማ ናት የምንለው ምዕመኖቿን፣ አገልጋዮቿን፣ መሪዎቿን እያስተማረች ወገኖቿ እውነተኛና ትክክለኛ ደቀ መዝሙር ማድረግ ስትችል፣ በዚህ ነው የሚመዘነው ጤናማነቷ፣ በዚህ ነው የሚመዘነው። ሌላው ወገኖች በእግዚአብሔር መንግስት ላይ ደግሞ ትኩረት ያደረገ ነበር አገልግሎታቸው፣ ትምህርታቸው። ማንም ሳይከለክለው የእግዚአብሔር መንግስት እየሰበከ ይላል። ስለ ሐዋርያው ጳውሎስ ሲናገር ስለ ጌታ ስለ ኢየሱስ ክርስቶስ እጅግ ገልጦ ያስተምር ነበር። ማንም ሳይከለክለው፣ መከራው ሳይከለክለው፣ ችግሩ ሳይከለክለው ወገኖች በብዙ ስለ እግዚአብሔር መንግስት ምን ይል ነበር? ይገልጥ ነበር፣ ያስተምር ነበር ብሎ ይናገራል። ስለዚህ የትምህርታቸው ትኩረት ሌላው የእግዚአብሔር መንግስት ነበር። የእግዚአብሔር ቃል ሲናገር እንደዚህ ይላል። ሐዋርያት ሥራ መጽሐፍ ምዕራፍ 20 ቁጥር 25፣ አሁንም እነሆ እኔ የእግዚአብሔር መንግስት እየሰበኩ በመካከላችሁ የዞሩ ሁላችሁ ከእንግዲህ ወዲህ ፊቴን እንዳታዩ አውቃለሁ። ይህን ያለው ሐዋርያው ጳውሎስ ነው፣ የተናገረው ለኤፌሶን ሽማግሌዎች ነው። ከዚህ በኋላ ፊቴን አታዩ፣ ነገር ግን እኔ የእግዚአብሔር መንግስት እየሰበኩ በመካከላችሁ የዞሩ ሁላችሁም ከእንግዲህ በኋላ ፊቴን አታዩ ብሎ እንደተናገረ ነው። ስለዚህ የስብከታቸው ማዕከል ምን ነበረ ወገኖች ሆይ? የእግዚአብሔር መንግስት ነበረ። ትኩረታቸው የእግዚአብሔር መንግስት ነበረ። ያ መጥምቁ ዮሐንስ የሚባል እግዚአብሔር ሰው ወገኖች፣ የብሉይ ኪዳን የመጨረሻው ነብይ የሚባል ይሄ ሰው ሲሰብክ፣ ስብከቱን ሲጀምር ያለው የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እያለ በምድረ በዳ ይሰብክ ነበር። ታውቃላችሁ። ጌታችን ኢየሱስ ክርስቶስ እንዳልኳችሁ በይፋ አገልግሎቱን በገሊላ አውራጃ ሲጀምር የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እያለ እንደጀመረ እናውቃለን። በሐዋርያትም አገልግሎት ይኸው እንዲሁ የእግዚአብሔር መንግስት እንደሰበኩ እናያለን ማለት ነው። ስለዚህ እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። የጤናማ ቤተክርስቲያን አንዱ መመዘኛዋ የቃሉ ትምህርት አገልግሎት ነው። እንግዲህ በዚህ በተነጋገርነው በእግዚአብሔር ቃል መሰረት ሕይወታችንን በዚህ የእግዚአብሔር ቃል መሰረት ቤተክርስቲያናችንን ማየት እንድንችል እግዚአብሔር አምላክ ይርዳል። ጤናማ ቤተክርስቲያን focus ታደርጋለች ትምህርት ላይ፣ ሕይወቷን ጊዜዋን ወገኖች ሆይ የሰጠች ናት ለትምህርት አገልግሎት ማለት ነው። ለትምህርት አገልግሎት እጅግ በጣም የምትተጋ ቤተክርስቲያን እና ጤናማነታችን በዚህ ዘመን የሚለካው አንዱ በዚህ ነው። እግዚአብሔር አምላክ ሁላችሁን ይባርክ። በሚቀጥለው ሳምንት ደግሞ ሁለተኛውን ነጥብ ይዘን በአምላካችን በእግዚአብሔር ፊት እንነጋገራለን። እንጸልይና እናበቃለን። አባት ሆይ እናመሰግናለን። ክብር ላንተ ይሁን ስላስተማርከን ስለተወደደው ቃል። እግዚአብሔር አምላካችን ሁላችን በዚህ ቃል መሰረት ሕይወታችን በዚህ ቃል መሰረት ቤተክርስቲያናችን አይተን ማስተካከል የሚገባን እንድናስተካክል እንድትረዳን እንለምናለን። የጥንቷ ቤተክርስቲያን በትምህርት አገልግሎት ትተጋ እንደነበረ የዚህ የመጨረሻ ዘመን ቤተክርስቲያንም በቃለ ትምህርት አገልግሎት ፈጽማ እንድትተጋ ሕዝቧን እያስተማረች እያሰለጠነች ወንጌል እየሰበከች ሃሌሉያ የስብከቷን ማዕከል ክርስቶስን አድርጋ በብርቱ ክርስቶስን ሰብካ እግዚአብሔር አምላክና አባት ሆይ ዘመኗን የምትጠቀልል እንድትሆን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ለሁላችን ራሳችንን እንድንመረምር ራሳችንን እንድናይ በጌታ በኢየሱስ ክርስቶስ ስም ጸለይኩ። ስለሰማን ተመስገን። ሃሌሉያ